ምናሴ እንግዲህ እርግብ እውነተኛ እህቱ እንዳልሆነች ሙሉ ለሙሉ 100% አረጋገጠ። ወይዘሮ ሚላትና ወይዘሮ ባዩሽ በጣም ተፋጠጡ። ምክንያቱም ወይዘሮ ሚላት አሁን የወይዘሮ ባዩሽን ጉዳይ እያወቁ ይመስላሉ። ወይዘሮ ባዩሽ ሁልጊዜ ሚላትን የበታች አድርጋ እሷ ባለቻት የምትመራ እንደሆነች እያየን ነበር። አሁን ግን ወይዘሮ ሚላት እያንዳንዱን ነገሮቿን ደግሞ ከባዩሽ ርቃ መደበቅ እንጀምራለች። ምክንያቱም የቤቷ የመስሪያ ቤቷ ኪሳራ የከሰረው በአንተነህ ቢሆንም አንተነህ ጋራ እንድታገናኛት እሷም አብራ ለመሄድ ፈቃደኝነቷን ስጠይቃት አይሆንም፣ አንቺ ከኔ ጋር አትሄጂም፣ እኔ ነኝ ከሱ ሂጄ እማገናኘው፣ ምክንያቱም እሱ ድርጅቴን ያከሰረው እሱ ነው ብላ ስላመነች ከዚህ በኋላ ወይዘሮ ባዩሽን በምታደርገው ነገር ወይዘሮ ሚላት እያየችና እየጠረጠረቻት መታለች። ሰራተኛዋም ቡና እያፈላች እያራገበች ከሰሉን እያየቻት ይህ ቡና አይፈላም እንዴ አመት ነው እንደሚፈጀው ብላ ስትጮህባት ስትሰማ ምን እያልሽ ነው ብላ ሰላም በተናገረችበትም ቅጽበት እንግዲህ ወይዘሮ ሚላት ትክክለኛ ናት ሰላም ልጄ ያለችው አንቺ ነሽ ጥፋተኛ ብላታለች። አሁን ወይዘሮ ሚላት እየነቃች ነው። በተጨማሪ ምናሴ ደግሞ ሀና ላይ ያየውን የአንገት መስቀል እንግዲህ ሀና ለመጀመሪያ ጊዜ ወደ ቤታቸው ስትመጣ ከሰላም ጋር የተነሳችውን ፎቶግራፍ እንግዲህ በማየቱ ነበር ደንግጦ ፎቶግራፉን አልጋ ላይ ወርውሮ የሄደው። በዚህም ቅጽበት ደግሞ ሰላም ምን ነካው፣ እንዴት ፎቶችንን ይወረውራል በሚል አልገባትም። ምናሴ ግን ግራ ተጋብቷል። እርግብ እንግዲህ እያለቀላት ትገኛለች። ምናሴ ከቤተሰቦቹ በዋነኝነት የተቀበላት አምኖ እህትነቱን የያዛት እንደውም ሲናገሩበት ከሰላም እንኳ ብልጦ ተዋት፣ ሰላምን ራሱ አትናገሪያት፣ ሰላም አኩርፋኛለች አትወደኝም ባለችው ሰዓት እንኳ እየሄደ ሰላምዬ ለምንድን ነው እርግብን እህታችን ናት መቀበል አለብን እያለ ሀናዬንም ቢወዳት ኑሮ ቢወዳትም ግን ያው የዲኤንኤ ምርመራ ትክክለኛ ነው በማለት ትኩረት የሰጣት ከቤተሰቡ ሙሉ እሱ ነበር። አሁን ግን በምናሴ ላይም አንድነቷና ውዴታዋ አለቀላት ከዚህ ምክንያቱም ምናሴ ያየውን ማመን አቃተው። ሰላም ውድ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛ። ሌላ ቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አይከፈልበትም አበረታቱን። እንግዲህ ምላሴ ሰላም ቡና ተሰብስበው እየጠጡ እያሉ ነበረ። ወይዘሮ ባዩሽ እንደለመደችው ሰራተኛዋን ስትወርፋት ምን አደረገችሽ ያለውን እያርገበገበችው ነው ለምንድን ነው ስትል እንዴ ትልቅ ሰው ሲናገር መናገር ጥሩ ነው ወይ ብላ ወይዘሮ እርግብ ላክስቷ ልትወግን ቆመች። ምናሴም ባልገባው ነገር ገብቶ አዎ ሰላምዬ በቃ መና እውነቱን እኮ ነው ምናምን እያለ ሲልባት ነው እንዴ በቃ ሲጀመር እኔ ከእናንተ ጋር አልቀመጥም ስትል ነበረ። አስትታቸው ወደ መኝታ ቤት ሄዳ በአዲሱ ስልኳ በአዲሱ ፎቶግራፎቿ እየተመለከተች የነበረውን እንግዲህ ከዛ በኋላ እሱም ይቅርታ ለመጠየቅ ነበረ ወደ ክፍሏ የሄደው። ይቅርታ ሰላምዬ ምን እያደረግሽ ነው? እርግብ እስከምትመጣ መቀላቀል እችላለሁ ወይ ሲላት ትችላለህ አለችው እና ያለፈው ፎቶግራፎቻችን ደስ ደስ የሚሉ እያየው ነበር አለችው። አንተም እኮ አለህበት ስትለው ማየት ይፈቀዳል ሲላት እሺ ብላ ስትሰጠው ግን ያንን ፎቶግራፍ ላይ ትኩረት ሲያደርግ አንገታ ላይ ያለው መስቀል ነበር የተመለከተው። ከዛም ሄዶ ነበር እንግዲህ እርግብን እኔ ነገርኩሽ፣ አሁን የመጨረሻሽ ደረጃ ደርሷል። አንቺ የሀና ማንነት ሰርቀሽ የመጣሽበትን መንገድ ካልነገርሽኝ እነማየጋ ሁሉ ጋራ ጉድሽን ነው የማፍረጠርጠው፣ ተናገሪ ሲል አስፈጥጧታል። እሷ ምን ማለት ነው ወንድሜ፣ አንተም ነበርክ ልታምነኝ የምትችለው፣ አሁን ደግሞ አንተም እንደዚህ ትለኛለህ ወይ ስትል አስመሰለችበት። በፍጹም አሁን ግን የማልምርሽ ትክክለኛ የሆነ መረጃ አግኝቼብሻለሁኝ፣ ግን እኛ ቤት ውስጥ የገባሽበትን ምክንያት ልትነግሪኝ ትችያለሽ ወይ? ወይንስ የሀንዬን ማንነት የቀማሽበትን እንዴት እዚህ ደረጃ ልትደርሽና ማን እንደመራሽ እንዳለ እንድትነግሪኝ እፈልጋለሁ ሲላት አይኗ ፈጠጠ። እርግብ እንግዲህ ዘው ብላ ገብታ ለመውጣት ግን ጭንቀቱን ከቶባታል። ወይዘሮ ሚላትም አሁን እንደምታዩት በጣም እየጠረጠረች የመጣችበት ደረጃ አለ። አሁን ወይዘሮ ባዩሽ ደግሞ ምናልባት ከአንተነህ ጋር ዙራ ደግሞ ሄዳ አንተነህ የጀመረውን እንግዲህ ድህነትሽ ወደኛ እየተጠጋሽ ነው፣ ወደኛ እየመጣሽ ነው ብላ ነበር የተናገረቻት። የድርጅቷ መክሰር አስደስቷታል።
እርግብንም አግኝታ መንገድ ላይ አንቺ ምን እየሰራሽ ነው ያገኘሽው? የሆነ ሴትዮይቱ እኮ ባለ ስድስት ቤት ሆናለች። ከስድስቱ ደግሞ አንዷ የቤተሰብ አባል ስለሆንሽ አንድ ቤት ይገባሻል፣ ይዘሽ ቤቱን ለምን በስምሽ አታዞሪም? ትላታለች። እኔ ያልገባኝ ነገር አንድ ሰው ሳይሞት ስም ይዞራል እንዴ? እናትና አባት በህይወት እያሉ እንዴት ነው እንደዚህ የምትላት የሚለው ግራ ይገባል። ም ጭንቀቷን በመጨመር እኔ አክስቴ ያልገባሽም እዚህ ቤት ያለ ነገር ከቀን ወደ ቀን እየተለዋወጠና እየተቀያየረ ነው የሚመጣው። እኔ እጃቸው ላይ ደረፉ ከእጃቸው መዳፍ ገባሁ ስል ሌላ ታሪክ ይፈጠራል። አሁን ደግሞ ትልቅ ነገር ተፈጥሮልሻል። ምንድን ነው ደግሞ ስትላት ምላሴ እንግዲህ ምን እንደሆነ ግልጹን አላረገልኝም እንጂ አንቺ አይደለሽም የኛ ቤተሰብ ኃላፊ፣ የሀናን ምንነቷን የሰረቅሽበትንና እዚህ ቦታ እንዲመራሽ ያደረግሽውን ንገሪ ብሎ እያፋጠጠኝ ይገኛል ስትላት ወይዘሮ ባዩሽ እንዴ ደግሞ እሱ የምነካው እሱ ደግሞ ደህና ሰው አልነበረም እንዲ ያቺ ሰላም ናት እንጂ የምትበጠብጠው እሱ ከመቼ ወዲህ ደግሞ እሱማ ከነቃብሽ አለቀልሽ። ምክንያቱም ወይዘሮ ሚላት ከምናሴ በላይ ማንም የላትም። እስካሁንም ምናሴ አንቺን ስለገደፈች ነው የተቀመጥሽው። ከዚህ በኋላ ግን ምናሴ አንቺን እንደዚህ አይነት ጥርጣሬ ካሳረፈብሽ አስበላሽኝ፣ አንቺ ከርፋፋ ድሮስ አንቺን ሳመጣ እያለች እንግዲህ ወይዘሮ ባዩሽ እየተናደደች ነው። ወይዘሮ ሚላት ደግሞ ወይዘሮ ባዩሽ ምንድን ነው አላማዋ እያለች ነው። እንግዲህ ገንፎም ሲቀርብላት እዛው ምን ጊዜ ገንፎ ደረሰ ብላ ክብር የሌላት ሰራተኛን የምታዋርዳት ስለነበረ እንግዲህ እዚህም ደግሞ ቅመምም እንግዲህ እባክህ አባዬ አባታችን ጋሼ ይቺ ልጅ የእናቶ ዝንጉርጉር የእናንተ ልጅ ናት። እውነት እንደው እኮ እየመጣች ከ kitchen አላስቀምጠኛለች፣ ትነዘነዘኛለች። ማንኛዋ ሰላምዬ እኮ ልቧ ንጹሕ ነው አንቺ ስላላወቅሻት ሲላት፣ ኧረ ሰላምዬ አይደለችም ሰላምዬማ ጥሩ ልጅ ናት። ይችኛዋ ማን እርግብ አለና አለ እንዴ ይቺ ልጅ ግን ምንድን ነው ከሀናም ጋር ከሰራተኛም ጋር ከልጄ ከሰላምዬም ጋር የምትያያዝበት የሆነ ችግር አላት ምንድን ነው ብሎ አባትም ማገናዘብ ጀምሯል። እንግዲህ አቶ መስፍኔ ወደ ናዝሬት ሄዶ ሰራተኞችን ለማምጣት በሄደበት ሰዓት እንግዲህ ወይዘሮ ሚላትም አንተነህን ልጠይቀው ስትል ሀብታም ሆኖ ገንዘብ ኑሮት ከእሷ የበለጠ ሆኖ ከፍ ብሎ ስላገኘው ኮርቶባታል። የእሷንም የድርጅት ሰራተኞች በሙሉ እየደለለ ወስዶ ወደ እነዛ ወደሚሰራባቸው ያደረገው እሱ እንደሆነ ደረሰችበት። በጣም አዘነች። ይቅርታ ልጠይቃት ሰላምዬ ስትሄድ፣ አረ ሰላምዬ እኔንም ይቅርታ አድርግልኝ አንተ ነህ እኮ ኮራብኝ ምንዴት አለችና ሰላም ተናገረች። በጣም ሀብታም ሆኖ ሌላ ድርጅት እየሰራ የእኛን ድርጅቶች ሁሉ ወደ እነዚያ የወሰደው እሱ እንደሆነ አሁን ወደ መስሪያ ቤቱ እንደማይመለስ ነገረኝ። ግን ችግር የለም እኔ የሰጠኝ ፈጣሪ ነው የሚቀማኝም ፈጣሪ ነው ሲሉ ወይዘሮ ሚላት ወደ ፈጣሪያቸው አመልክተዋል። ግን አሁንም በዙሪያቸው ያሉ ሰዎች እሳቸውን የሚጎዱ እንጂ የሚጠቅም እንደሌለ እየተረዱት ሂደዋል። ከዚህ በኋላ ከልጆቻቸው ጋርና ከባለቤታቸው ከአቶ መስፍን ጋር ብቻ በመመካከር ጊዜያቸውን ድርጅታቸውን ለማዳን ወስነዋል ማለት ነው። ወይዘሮ ባዩሽም አሁን እንደምንም ብላ ደግሞ አንተነህን ፍለጋ ልትሄድ ትችላለች። በየሄደችበት ርቀት ብትሄድም ግን እያንዳንዱ በየመካከሉ የሚገኙ የሚከሰቱ ነገሮችን እያዘገዩባት ይገኛሉ። አልተሳካላትም። እርግብ በተለይ አሁን አይኗ ፈጧል። ወይዘሮ ሚላት ደግሞ ወይዘሮ ባዩሽን በቁራኝ አይን ካዩ አለቀላት። ከዚህ በኋላ በቤት ውስጥ ገብታ ሄዳ የምታስተካክለው ወይም የምትናገረው ነገር የላትም። ቅመሟም እንግዲህ ድንብላል ወደነ ምላሴ ወደነ እርግብ ሳይሆን ወደነ ሀዩዬ ወደነ ሀናዬ ወደነ ሰላም ያለች ስለሆነች አትመለስላትም። በዚህ መካከል ጆሮ እንግዲህ ሀናዬን አፍቅሬያለሁ ብሎ መናገር አቅቶት ይንቀጠቀጣል። ተምቿን ነግሬ ላፍርጥልህም ቢለው ፍቃደኛ አልሆነም። አባዬ የታለ ሲል አለ የታለ ብል ከኪሴ ውስጥ ላውጣልህ ወይ ብላ ነበረ ያሳቀችው። እንግዲህ በዚህ እንግዲህ አሁን ሰላምና ጆሮ ሀንዬና ጆሮ ደግሞ እንግዲህ እውነት ፍርጥርጡን የሚያወጡት መቼ ይሆን? እውነት ሀናዬ ጆሮን ትቀበለዋለች ወይንስ እንደፈራው ታርቀዋለች? ግራ የገባው ነገር ሆኗል። አሁን የእርግብ ማንነት ቢታወቅም ሀናዬን የሚያስጨንቃት የቤተሰቦቿ ምርጫ ነው። ምርጫና ምርጫ። በእርግጥ አባቷን በፍጹም አትቀይረው።
ግን ምናልባት ከአባቷ ጋር አንድ ቤተሰባዊ ሆኖ አንድ አባት አይከብዳቸውም። ብዙ ቤተሰብ አቅፎ መኖር የሚችሉ ስለሆኑ የወይዘሮ ሚላትና መስፍን ቤተሰቦች አንድ ላይ አቅፏቸው ይኖራሉ ብለን እናስባለን። ስለምትከታተሉን እናመሰግናለን። Like፣ share እያደረጋችሁ አበረታቱኝ። ቀጣዩን እንግዲህ የዛሬውን part ደግሞ ምናሴና እርግብ ሲፋጠጡ፣ ወይዘሮ ባዩሽና ወይዘሮ ሚላት ሲፋጠጡ ያለው part በጣም ጥሩ አስተማሪ ይሆናል ብለን እናስባለን። ሁላቸውም እንግዲህ ጊዜ እውነት ይዘገያል እንጂ አይመነምናል እንጂ አይበጠስ የሚባል እስከምንገናኝ በጣም አመሰግናችኋለሁ።